ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። በድጋሜ እንደምን አምሽታችኋል። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እንሆ። በቅድሚያም አበይት ዜናዎችን። የትምህርት ምዘና ስርዓትን በጥናትና በምርምር ላይ በማስደገፍ ሊሰራ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። በተለያዩ የሀገሪቱ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ምክክር እንዲመጡ የማያቋርጥ ጥሪ እያደረገ መሆኑን የሀገራዊ ምክክር ኮሚሽን ገለጸ። የአሜሪካው ምክትል ፕሬዚደንት ካማላ ሃሪስ በጋዛ የተኩስ አቁም እንዲደረግ ጥሪ ያቀረቡ የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። አብራችሁን ቆዩ። መሰለ ገብሮት ነኝ። ጠቅላይ ሚኒስትር አብይ አህመድ ከደቡብ፣ ከደቡብ ምዕራብ፣ ከሲዳማና ከማዕከላዊ ኢትዮጵያ ክልሎች ከተውጣጡ ተወካዮች ጋር ውይይት አድርገዋል። ዛሬ በውይይቱ ወቅት ተወካዮች በልማት ጉዳዮች ላይ አስተያየቶቻቸውና ጥያቄዎቻቸውን አቅርበው ነበረ። ጠቅላይ ሚኒስትር አብይ አህመድም የጋራ ግብ ላይ ለመድረስ የህብረትን አስፈላጊነት አጽንኦት ሰጥተው ምላሽ መስጠታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። መንግስት በሀገሪቱ የተለያዩ አካባቢዎች የሚከሰቱ ግጭቶችን በሰላም ለመፍታት ሁሌም ዝግጁ መሆኑን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጋዎ ገለጹ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ከዴንማርክ ፓርላማ የውጭ ጉዳይ ፖሊሲ ኮሚቴ ጋር ውይይት አድርገዋል። በውይይታቸውም የኢትዮጵያና የዴንማርክ ፓርላማ በሚሰሩባቸው ሁለትዮሽ ቀጠናዊ ብሎም ዓለም አቀፋዊ ጉዳዮች ዙሪያ መክረዋል። አሁን በኢትዮጵያ ያለው የለውጡ መንግስት ከመጣ ወዲህ እያጋጠሙ ያሉ ችግሮችና ችግሮቹን ለመፍታት መንግስት እያደረገ ስላለው ጥረት ለልዑክ ቡድኑ ገለጻ አድርገውላቸዋል። የሰሜኑን ጦርነት በሰላማዊ ድርድር እንዲቋጭ መወሰኑን ትልቅ እምርታ መሆኑን የገለጹት ዶክተር ዲማ ነገዎ ይህም ስራ መንግስት ለሰላም ያለውን ቀናኢነት ያሳያል ብለዋል። አሁንም የአማራና ኦሮሚያን ጨምሮ በተለያዩ የአገሪቱ ክፍሎች የሚስተዋሉ የጸጥታ ችግሮችን በሰላም ለመፍታት መንግስት አሁንም ጽኑ ፍላጎትና ዝግጅት እንዳለው አብራርተዋል። የዴንማርክ ፓርላማ የውጭ ጉዳይ ፖሊሲ ኮሚቴ አባላት በበኩላቸው ኢትዮጵያ የጀመረችውን የሰላም ጥረት እንደሚደግፍ ገልጸዋል። በቀጣይም የሁለቱ የፓርላማ ቋሚ ኮሚቴ በተለያዩ አጀንዳዎች ዙሪያ የልምድ ልውውጥ ለማድረግ ፍላጎት ያላቸው መሆኑን አንስተዋል። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። በብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራ የተመራው ልዑክ በጅቡቲ የገዢው ፓርቲ 45ኛ ዓመት ክብረ በዓል ላይ የተሳተፈ ይገኛል። በመርሃ ግብሩ ላይ አቶ አደም ፋራ የኢትዮጵያ ብልጽግና ፓርቲን ወክለው ለገዢው ፓርቲና ለጅቡቲ ሕዝብ የእንኳን አደረሳችሁ መልእክትን አስተላልፈዋል። ኢትዮጵያና ጅቡቲ ረጅም ዓመታት ያስቆጠረ የባህልና የቋንቋ ትስስር ያላቸው ወንድማማች ሕዝቦች ከመሆናቸው ባሻገር በኢኮኖሚያዊና በመሰረተ ልማት ፕሮጀክቶች ዝርጋታ የጠበቀ ግንኙነት እንዳላቸው አንስተዋል። የብልጽግና ፓርቲ ከጅቡቲ ገዢ ፓርቲ ጋር ያለውን አብሮነትና ወንድማማችነት ለማስቀጠል ቁርጠኛ አቋም እንዳለውም ገልጸዋል። በዚህ ክብረ በዓል ላይ የቻይና፣ የኬንያ፣ የሩዋንዳ ልዑካን መገኘታቸውን በጅቡቲ የኢትዮጵያ ኤምባሲ መረጃ አመልክተዋል። በሐይቅ ከተማ በገበታ ለትውልድ ለሚለማው የሎጎ ሐይቅ ግንባታ ቅድመ ዝግጅት የተደረገ ነው።
የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ የፌዴራልና የክልል አመራሮች በደቡብ ወሎ ዞን ሀይቅ ከተማ በገበታ ለትውልድ የሚለማው የሎጎ ሀይቅ ቅድመ ዝግጅት ስራዎች ያለበትን ሁኔታ ተመልክተዋል። ፕሮጀክቱ የቀጠናውን ኢኮቱሪዝም ከማነቃቃት ባለፈ በወሎ አካባቢ የቱሪዝም ሀብቶችን ለማስተዋወቅ የሚያግዝ መሆኑ ተመላክተዋል። ፕሮጀክቱን ለማስጀመር ቅድመ ዝግጅት እየተደረገ ሲሆን የካሳ ክፍያና ለግንባታው ማስጀመሪያ ምቹ ሁኔታ ለመፍጠር እየተሰራ ነው ተብለዋል። በሎጎ ሀይቅ ዳርቻ በገበታ ለትውልድ ከ13 ሄክታር በላይ መሬት የሚለማ ሲሆን ከ200 ለሚበልጡ ባለይዞታ አርሶ አደሮች ካሳ ክፍያ መከፈሉም ተገልጿል። የኢትዮጵያ ዜና አገልግሎት እንደዘገበው አራት የፌዴራል ፖሊስ አባላትና አራት በግል ስራ የተሰማሩ ግብረ አበሮቻቸው በስራ ተግባር የሚፈጸም የመውሰድ እና የመሰወር ከባድ የሙስና ወንጀል ተከሰሱ። ከተከሳሾቹ መካከል ሳጅን አሊ መሐመድ አሊ፣ ኮንስታብል መድ በሌ፣ መልካሙ ሽንኮራና ሀብታሙ ዳድ ይገኙበታል። በፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ዳይሬክቶሬት ጄኔራል ክስ መዝገብ እንደሚያስረዳው ተከሳሾቹ ወንጀሉን የፈጸሙት በተያዘው ዓመት ባለፈው የካቲት ወር ሌሊት 9 ሰዓት ነው። በፌዴራል ፖሊስ የቱሉ ዲምቱ ካምፕ የአፍሮ ጽዮን ኮንስትራክሽን ንብረት እንዲጠብቁ ተመድበው ሲሰሩ ነው ወንጀሉን ፈጽመዋል የተባለው። ማንነቱ ለጊዜው ያልታወቀ አይሱዙ ተሽከርካሪ የኮንስትራክሽኑን 5692 የውሃ ማስተላለፊያ መገጣጠሚያዎች ጭኖ ሲወስድ ቆመው ሽፋን የሰጡ በመሆናቸው ነው የተከሰሱት። እንደ ክሱ ከእነርሱ ጋር በጥቅም ትስስር ንብረቱን ጭነው የወጡ አራቱ ተከሳሾች ሌሊቱን እጅ ከፍንጅ መያዛቸውን ክሱ ያትታል። በዚህም አቃቤ ሕግ ሁሉንም በስራ ተግባር የሚፈጸም የመውሰድና የመሰወር ከባድ የሙስና ወንጀል ከሷቸዋል። ዛሬም ሁሉም ተከሳሾች በፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሙስና ወንጀል ችሎት ቀርበዋል። ከጠበቆቻቸው ጋር ተመካክረው ክሱ እንዲነበብላቸው ተለዋጭ ቀጠሮ ተይዟል። ዘገባው የባልደረባችን ጥላሁን ካሳ ነው። ተመልካቾቻችን አብራችሁን ቆዩ።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ፣ የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ዝርዝር ዜናዎች እናልፋለን። የትምህርት ምዘና ስርዓትን በጥናትና በምርምር ላይ በማስደገፍ ሊሰራ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። በአገር አቀፍ ደረጃ የመጀመሪያ የሆነው የትምህርት ምዘና ኮንፈረንስ በአዲስ አበባ እየተካሄደ ነው። ትዕግስቱ ቡቼ።
የትምህርት ምዘና ስርዓት ኮንፈረንስ በአዲስ አበባ እየተካሄደ ነው። ኮንፈረንሱ በሀገሪቱ ለመጀመሪያ ጊዜ እየተካሄደ ሲሆን በትምህርት ምዘና ስርዓት ተግዳሮቶችና መፍትሄ ዙሪያ ከባለድርሻ አካላት ጋር እየመከሩ ነው። የትምህርት ምዘና ስርዓትና የፈተና አሰጣጥ ተግዳሮቶች ያሉበት በመሆኑ ሂደቶችን በጥናት ለይቶ መፍትሄ መስጠት አስፈላጊ ነው ተብሏል።
የትምህርት ስርዓቱን ማስተካከል ወሳኝ መሆኑ ሁሉም ሰው ሊያምንበት ይገባል። የትምህርት ስርዓቱ ካልተስተካከለ በስተቀር ምንም ውጤት መጠበቅ አንችልም። በየዓመቱ እየፈተን ፈተናው ዝቅተኛ እየሆነ ብንቀጥል ምንም ፋይዳ የለውም። ስለዚህ ከፈተና ውጤት በምናየው ውጤት መሰረት የተለያዩ ግብአቶች፣ የተለያዩ ድጋፎች በማድረግ ተማሪዎችን በማብቃት ውጤታቸው እንዲሻሻል፣ የተሻሻለ መሆኑን ደግሞ ማረጋገጥ የሚቻለው ልክ እንደዚሁ አይነት ምዘናዎች በሚኖርበት ጊዜ ማረጋገጥ ይቻላል ማለት ነው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ምዘና ስርዓት በጥናትና በምርምር ላይ መሰረት አድርጎ ሊሰራ ይገባል ብለዋል። በሀገሪቱ የተዘረጋው የትምህርት ስርዓት በህብረተሰቡ ዘንድ ተቀባይነት እንዲኖረው ለማድረግ በትምህርት ተደራሽነትና ጥራት ላይ በይበልጥ ሊሰራ እንደሚገባም ፕሮፌሰር ብርሃኑ ነጋ ገልጸዋል።
እንደ ማህበረሰብ ልጆቻችን fair የሆነ ትምህርት ያግኙ ስንል primarily የሚያሳስበን partly equity ነው፣ partly fairness in the whole society በሰላምና በፍቅር በመተማመን አብሮ የሚያኖረን ህብረተሰብ ውስጥ ያሉት ዜጎች ሁሉ ይሄ አገር or ይሄ ስርዓት fair ነው ብለው ሲያምኑ ብቻ። So fair መሆኑን እንትን ለማድረግ ሁለት responsibility አለብን። አንደኛ ትምህርቱን ማዳረስ አለብን ነው። Because ትምህርት ካላዳረስን፣ ትምህርት ቤቶች በየቦታው ካልደረሱ by definition fair የሆነ system የለንም። Because መማር የሚፈልጉ ግን ወይ ሩቅ የሆኑ ወይ ድሃ ስለሆኑ ወይ ምን ስለሆኑ ትምህርት ካልሰጠናቸው ከሌላው ማህበረሰብ ጋር እኩል ተወዳድረው አገሬ ብለው እንዲኖሩ እድል አልሰጠናቸውም ማለት ነው። ያ ደግሞ የሚፈጥረው ቁርሾ፣ የሚፈጥረው discomfort ያንን ሀገር በሰላም አያኖረውም ተብሎ ይታመናል። So access ከሰጠናቸው አንዱ ትልቁ ስህተታችን maybe in the last 30 years በዚህ ምክንያት fairness ብለን አነሳንና access ኡን አሰፋን፣ massively አሰፋን። ብዙ ትምህርት ቤቶች ተሰሩ፣ ተስፋፋ። ግን ያንን ስናረግ ዝም ብሎ ክፍል ለመቁጠር ሳይሆን quality የሆነና በማህበረሰብ ውስጥ ጥሩ ሊያኖራቸው የሚችል እውቀት የሚሰጥ quality education መስጠት አልቻለም።
በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ዶክተር ነገሪ ሌንጮ በበኩላቸው በሀገሪቱ የትምህርት ጥራትና ምዘና የሚስተዋሉ ችግሮችን ለመፍታት በቅንጅት ሊሰራ እንደሚገባ ተናግረዋል።
እስካሁን በተሰሩት በፈተናዎች አሰጣጥና አስተዳደር ላይ በተደረገው ለውጥ የተገኘው ስኬት እንደተጠበቀ ሆኖ የትምህርት ምዘናና ፈተናዎች ስራ ላይ ይሄ የሚያሳየው አሁንም የተለያዩ ተግዳሮቶች የሚስተዋሉበት በመሆኑ የሁሉንም ባለድርሻ አካላት የተቀናጀ ርብርብን የሚጠይቅ መሆኑን መገንዘብ ያስፈልጋል።
ለ2 ቀናት በሚቆየው ኮንፈረንስ የትምህርት ምዘና ስርዓት በማዘመንና የተማሪዎችን ውጤታማነትን ለማሳደግ የተለያዩ ተሞክሮች ተነስተው ውይይት እንደሚደረግበትም ተገልጿል።
የአድዋ ድል መታሰቢያ የውጭ ዜጎች ስለ አድዋ ድል ታሪክ የተሻለ እውቀት እንዲኖራቸው ምቹ መደላደልን የፈጠረ መሆኑን በኢትዮጵያ የፊንላንድ አምባሳደር ሲንካ አንቲላ ገለጹ። አምባሳደር ሲንካ አንቲላና በኢትዮጵያ የፊንላንድ ኤምባሲ ሰራተኞች የአድዋ ድል መታሰቢያን ጎብኝተዋል። ጌታቸው ባልቻ።
በአድዋ ድል ልክ የተገነባው የአድዋ ድል መታሰቢያ በተለያዩ አካላት መጎብኘቱን ቀጥሏል። በዛሬው ዕለት በኢትዮጵያ የፊንላንድ አምባሳደር ሲንካ አንቲላ መታሰቢያውን የጎበኙ ሲሆን በተመለከቱት ነገር መደነቃቸውንና ኢትዮጵያውያን ስለ ታሪካቸው በደንብ ለማወቅ ዕድል ያገኙበት መሆኑን ተናግረዋል።
The museum looks wonderful.
የአድዋ ድል መታሰቢያ በጣም የሚያስደንቅ ነው። የምርቃት ዕለት ከሀገር ውጭ ስለነበርኩ መታደም አልቻልኩም ነበር። ዛሬ ግን የፊንላንድ ኤምባሲ ሰራተኞችን በማካተት እዚህ መጥተን ጎብኝተናል። በተመለከትነው ነገር ተደንቀናል። ኢትዮጵያውያን ተማሪዎችና ሴቶችን ጨምሮ ሁሉም የህብረተሰብ ክፍል እዚህ ድንቅ ስፍራ መጥታችሁ ድንቅ የሆነ ታሪካችሁን የበለጠ ማወቅ ይኖርባችኋል።
በጉብኝታቸው በርካታ እውቀቶችን እንዳገኙ የሚናገሩት አምባሳደሯ በተለይም ኢትዮጵያውያን ሀገራቸውን ከወራሪ ለመጠበቅ የነበራቸውን ቁርጠኝነትና የከፈሉትን መስዋዕትነት መረዳታቸውን ገልጸዋል።
I have learned a lot. I didn't know so much because I'm new.
እኔ ለዚህ ሀገር አዲስ እንደመሆኔ መጠን በርካታ ነገሮችን አውቄበታለሁ። ኢትዮጵያ እንዲህ የሚደንቅ ታሪክ እንዳላት አላውቅም ነበር። በእርግጥ ኢትዮጵያ ቅኝ ያልተገዛች ሀገር እንደሆነች አውቃለሁ። ነገር ግን ይህ ድል እንዲገኝ የነበሩ ሁነቶችና አባቶቻችሁ እንዲሁም ገበሬዎች ሀገራቸውን ከወረራ ለመጠበቅ ያደረጉትን ተጋድሎ አላውቅም ነበር።
የአድዋ ድል መታሰቢያ በውስጡ ለኢትዮጵያውያን ከሚሰጠው ዘርፈ ብዙ ጠቀሜታ በተጨማሪ የውጭ ዜጎች ስለ አድዋ ድል ታሪክ እውቀት እንዲቀስሙ እድል የሚፈጥር ነው ብለውታል።
It's a beautiful place, and I have also learned that there is a conference room.
ስፍራው በጣም ያምራል። የተለያዩ ምቹ የመሰብሰቢያ አዳራሾች፣ ሬስቶራንቶች፣ ሱቆች፣ ባንኮች እና የተለያዩ አገልግሎቶችም በውስጡ እንደያዘ ለመረዳት ችያለሁ። ኢትዮጵያውያን ምቹ ስፍራ እንዲያገኙ፣ የውጭ ዜጎችም ስለ አድዋ እንዲያውቁ መልካም እድል የፈጠረ ነው።
በጉብኝቱ ከአምባሳደር ሲኒካ አንቲላ በተጨማሪ በኢትዮጵያ የፊንላንድ ኤምባሲ ሰራተኞች ተሳትፈዋል። ዘገባው የአዲስ ሚዲያ ኔትወርክ ነው።
የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን፣ መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን።
ይህንን አስደማሚ መታሰቢያ ሌሎች የጥቁር ሕዝቦች ሀገራት ሊሰሩት ይችላሉ። ነገር ግን የሚኒሊክ ልጅ፣ የባልቻ ልጅ፣ የገበየው ልጅ፣ የአሉላ አባ ነጋ ልጅ መሆን ግን አይችሉም። ኢትዮጵያዊነት የታደልነው ነው። ይህ መታሰቢያ ግን ታግለን ጥረን ሰርተን ያሳካነው ነው። ስለዚህ እድልና ትግል ሲገናኙ ይሰምራል የሚለው ሐሳብ ኢትዮጵያዊ በመሆን ታድለን የመስራት ልቦናና ጥረት ታክሎበት ይህ መታሰቢያ ከ128 ዓመታት በኋላ በዚህ ስፍራ ተከውኖ ለልጆች ማለፍ በሚችልበት ከነ ግርማ ሞገሱ ኢትዮጵያን መስሎ ኢትዮጵያን አክሎ የታየበት በሁለቱ አንኳር የስኬት ሚስጥሮች ቁርኝት ነው።
ተመልካቾቻችን፣ ወደ ኢቲቪ አጀንዳ ነው የምናልፈው። ከጠመንጃ ይልቅ በሀሳብ የበላይነት የሚያምን የፖለቲካ አስተሳሰብ ለመገንባት ሀገራዊ ምክክሩን መጠቀም እንደሚገባ የፖለቲካ ፓርቲዎች ተወካዮች ገለጹ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የፓርቲ ተወካዮች የተለየ ሀሳብን የማጣጣል ችግሮችንም ሊቀርፉ ይገባል ብለዋል። ንብረት ተሆነ።
ንግግርን ያስቀደመ የፖለቲካ ባህል አለመገንባቱ ኢትዮጵያ ውስጥ እያጋጠሙ ላሉ ችግሮች ምክንያት ሆኖ ይጠቀሳል። ይህን ሀሳብ በኢዜማ ፓርቲ የሕገ ደንብ ትርጉም ኮሚቴ ሆነው እየሰሩ ያሉት ወይዘሮ ሰላማዊት ገብረ እግዚአብሔርም ይጋሩታል።
የመደማመጥ፣ የመነጋገር፣ የመከባበር የፖለቲካ ባህል በጣም ያንሰናል። ስለዚህ እሱኛው ላይ የአንደኛውን appreciate አድርገን ተጨማሪ ጨምረን ማለፍ አንችልም። የአንደኛውን አውርደን አንቋሸን ደግሞ የራሳችንን ማግዘፍ እንወዳለን። ስለሆነ እሱኛው ልዩነታችን የአንዳችን የበላይነት የአንዳችን የበታችነት አይነት ስሜቶችን ፈጥሮብናል። እሱኛው ዋጋ እያስከፈለን እንዳለ ይሰማኛል።
ይህን የፖለቲካ ባህል ለመቀየር ታዲያ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ከገባ ከ2 ዓመት በላይ ተቆጥሯል። ከኢቲቪ ጋር ቆይታ ያደረጉት የተፎካካሪ ፖለቲካ ፓርቲ ተወካዮች የኢትዮጵያ የፖለቲካ ባህል ለንግግር ቅድሚያ እንዲሰጥ ከተፈለገ ምክክሩን የተሳካ ማድረግ አስፈላጊ ነው ይላሉ።
በአስፈላጊነቱ ላይ ማንም የሚደራደር የለም። የትኛውም ፓርቲ ማገዝ ያለብንን የምንችለውን ሁሉ ማገዝ አለብን ብዬ ነው የምለውና እስካሁን የነበረው ሂደት ቀጣይ እጀምራለሁ የሚለውን እውነታ የሚያረጋግጥልን ስለሆነ በሁሉም ክልሎች ይሄ ኮሚሽን ተቋቁሟል። ስራዎችን ለመግባት የሚያስችለውን የቅድመ ዝግጅት ስራዎችን ሲሰራ ቆይቷል። ወደ ትግበራ እንዲገባ ማገዝ እና መደገፍ አለብን።
ከመነጋገር እና ችግሮቻችንን ለመፍታት ከመሞከር ውጪ ምንም ልናመጣው የምንችለው ነገር እንደሌለ በግሌ ይሰማኛል። እንደ ፓርቲም ሰላማዊ ውይይትና ንግግር የመጀመሪያው ፒላሩ ነው። ስለሆነም ይሄ ሀገራዊ ምክክር ባያመልጠን እጅግ የተሻለ ነው።
ምክክሩን በተያዘለት ጊዜ ለማካሄድና ዜጎችን እየፈተኑ ያሉ ችግሮችንም ለመፍታት በተለያዩ አካባቢዎች የሚስተዋለው የሰላም እጦት መፍትሄ እንደሚያስፈልገውም የፓርቲ ተወካዮች ይጠቅሳሉ።
ምክክሩን ኢትዮጵያ ሕዝብ ነው የሚያደርገው፣ ፖለቲከኞቹና መንግስት አይደለም። ስለዚህ ይሄን ለማድረግ ብዙ እክል የገጠማቸው ክልሎች አሉ። እነዛን ክልሎች እንደ ልብ ለማነጋገር፣ እንደ ልብ ለማወያየት ያልተቻለበት ሁኔታ እንዳለ የገሃድ ነው። ስለዚህ ይሄ በሆነበት ሁኔታ አሁን ይሄ ጉዳይ ጊዜው ገና ነው፣ ጊዜው አይደለም የምንልበት የምንወቃቀስበት ጊዜ አይመስለኝም። ነገር ግን ሁላችንም ሀገራዊ ምክክር ምርጫ የሌለን አማራጭ የሌለን ሁኔታ አድርገን ብንመለከተው በይበልጥ ፖለቲከኞችና መንግስት ጋራ።
በሀገራዊ ምክክሩ ለማሳካት የታሰበውን በሀሳብ የበላይነት የሚያምን የፖለቲካ ባህል እውን ለማድረግ በሂደቱ የሁሉንም ተሳትፎ ማረጋገጥ እንደሚገባም ይጠቀሳል።
በዚህ ሂደት ውስጥ ሁሉም ክልሎች በእኩል ደረጃ ሊሳተፉ ይገባልና ጠመንጃም የታጠቀው መሳሪያም የታጠቀው ኃይል አስቀምጦ በሰላማዊ መንገድ የሚፈልጋቸውን ነገሮች የሕዝብን ጥቅም ባስቀደመ መልኩ ደም አፋሳሽ ባልሆነ መልኩ ቁጭ ብሎ ውይይት አድርጎ መፍትሄ ሰጥቶ ለብሔራዊ ምክክር ኮሚሽኑ ምቹ ሁኔታ መፍጠር መቻል አለበትና ይሄ የሀገር ጉዳይ ነው። እኔ የራሴን ጥቅምና መብት ለማስጠበቅ ብዬ ሕዝብን የሚጠቅሙ ጉዳዮች ላይ መጫወት የለብኝም። ይሄ ነገር መቆም መብቃት መቻል አለበት።
በዚህ ጉዳይ ላይ አልተሳተፍኩም፣ ይሄ ጉዳይ እኔን አልተመለከተኝም፣ አንደኛው የሀገራችን የመጨቃጨቂያና የመነታረኪያ ጉዳዮቻችን ናቸው። ስለሆነም በተቻለ አቅም የተሻለ የተረጋጋ እንደው ሁኔታዎች ተፈጥረው ሁሉንም ያማከለ አሁን በጸጥታው ምክንያት በዚህ ጉዳይ ውስጥ ሊወያዩ ያልቻሉ ክልሎች በራሳቸው ነገ ሌላ ጥያቄ ይዘው የሚመጣበት ሁኔታ ሰፊ ነው እና የሚሆነው ይሄ የጸጥታ ጉዳይ የሆነ ፈር ይዞ ለዚህ ጉዳያችን የጸጥታውም ጉዳይ አይታወቅምና ይኸው መልስ የሚሰጥበት አጋጣሚም ስለሚፈጠር ሁሉም በሁሉም ቦታ ላይ ያሉ ችግር ውስጥ ያሉ አካላት ለዚህ concern ኖሯቸው ሀገራዊ ምክክሩ ላይ ለምናደርገው ውይይት ህዝቡ ተሳትፎ ማድረጉ ምንም ጥያቄ የሌለው ጉዳይ ነው።
ሀገራዊ ምክክሩን በተሳካ ሁኔታ ማድረግ ከተቻለ የዜጎች ሰብአዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች በዘላቂነት ይፈታሉ ተብሎ ተስፋ ተጥሎበታል።
በተለያዩ የሀገሪቱ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ምክክር እንዲመጡ የማያቋርጥ ጥሪ እያደረገ መሆኑን የሀገራዊ ምክክር ኮሚሽን ገለጸ። በተለያዩ አካባቢዎች የተሳታፊዎች ልየታ እያደረገ የሚገኘው የሀገራዊ ምክክር ኮሚሽኑ በቀጣይ መሰረታዊ አጀንዳ ልየታ ስራዎችን የሚከውን ይሆናል። እንግዲህ ከዚህ በተለይ ከሀገራዊ ምክክሩ ጋር በተያያዘ ዛሬ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ ወይዘሮ ደስታ ጥላሁን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን አመሹ ወይዘሮ ደስታ? ደህና። ቃለ መጠይቃችንን ከመቀጠላችን በፊት አሁን ቀደም ሲል የሀገራዊ ኮሚሽን የማያቋርጥ ጥሪ እያደረገ መሆኑን የሚመለከተውን ዜና ተመልክተን ወደ ቃለ መጠይቃችን እንሂድ። ተካተን እንመለስ።
ሀገራዊ ምክክሩ የሁሉንም የህብረተሰብ ክፍሎች አካታችነት ብሎም ተጨባጭ አሳታፊነት ማረጋገጥ እንዳለበት ይታመናል። የተሳታፊዎች ልየታ ምዕራፍ ላይ የደረሰው የሀገራዊ ምክክር ኮሚሽን የተለያዩ የማህበረሰብ ክፍሎችን፣ ተቋማትን እንዲሁም ሌሎች ለምክክር ሂደቱ ውጤታማነት ተሳትፏቸው አስፈላጊ የሆኑትን ሁሉ በመሰብሰብ እየመከረ ተወካዮቻቸውንም በስምምነት እንዲመርጡ ያደርጋል። በዚህ የሀገራዊ ምክክር ሂደት ውስጥ ታዲያ የግል ከፍተኛ የትምህርት ተቋማት ለምክክሩ ውጤታማነት ከሚያስተዳድሩት የሰው ሀብትና ከሚያስተምሩት ከፍተኛ የሆነ የወጣት ቁጥር አንጻር ሚናቸው የጎላ እንደሚሆን ይታመናል።
ለዚህ የሀገራዊ ምክክር ኮሚሽን መሳካት ለዚች ለኢትዮጵያ ሀገር አንድነት፣ ለሕዝቦቿ ሰላም፣ ፍቅር፣ ለዲሞክራሲያዊ ስርዓት ግንባታ ተቋሞች የሚጠበቅባቸውን ይወጣሉ ብዬ እገምታለሁ።
ቀደም ሲልም በኢትዮጵያ ውስጥ እንቅስቃሴዎች ሲደረጉ የነበረው በትምህርት ቤት፣ በኮሌጆች፣ በዩኒቨርሲቲዎች ነበረ። ያ እንቅስቃሴ ብዙ ለውጥ አምጥተዋል። አሁንም ደግሞ በትምህርት ቤት ከተማሪዎች ጋር፣ ከአስተማሪዎች ጋር፣ ከሰራተኛው ጋር በምንነጋገርበት ጊዜ ይህ ሀገሪቷን እያሳሰበ ያለው ችግር እንዴት መፈታት እንደሚቻል አማራጭ የሚገኝበት ነው።
የተሳታፊዎች ልየታ ምዕራፍ ለሀገራዊ ምክክሩ ስኬታማነት ወሳኝ ምዕራፍ መሆኑን የሚናገሩት የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚኒኬሽን ዘርፍ አባል የሆኑት አምባሳደር መሐሙድ ድሪር፣ ከተሳታፊዎች ልየታ በኋላ የአጀንዳ ልየታ ምዕራፍ የሚቀጥል ሲሆን በዚህ ሂደትም ሀገራዊ እንዲሁም በሀገረ መንግስት ጉዳዮች ሰፊ ልዩነቶች በሚንጸባረቁባቸው መሰረታዊ ጉዳዮች ላይ ልዩነቶችን ለማጥበብና ሀገራዊ የጋራ መግባባትን ለመፍጠር ሌላው ወሳኝ ሂደት ይሆናል።
ከአንደበትህ የተሰባሰቡቱ አጀንዳዎች እነዚህ ናቸው፣ በእነዚህ ጉዳዮች ላይ ነው ሀገራዊ ምክክሩ የሚካሄደው የሚለው ይፋ ይደረጋል። ምክንያቱም አንደኛ ግልጽ መሆን ስላለበት፣ በሌላ በኩል ደግሞ ሁሉም ሰው ማወቅ ስለሚገባው፣ እንደ ሀገር ሁሉም ሊሳተፍበትና አስተዋጽኦ ሊያደርግበት ስለሚገባ ነው። እነዛ አጀንዳዎች ምንድን ናቸው? አሁን ባሉን ፖሊሲዎች፣ ድንጋጌዎች፣ የህግ ስርዓቶች ልንፈታቸው የማንችላቸው በሀገረ መንግስት ጉዳይ የሚመለከቱ ጉዳዮች፣ በህዝብና በመንግስት መካከል የታጣውን መተማመን ሊፈጥሩና ሊያሰምሩ የሚችሉ ጉዳዮችን ይዘው ነው ህዝብ በሀገራዊ ምክክሩ ላይ የሚሳተፍባቸው።
የተሰበሰበው አጀንዳ ታዲያ ለምክክር ከመቅረቡ በፊት ለሕዝብ ይፋ ይሆናል። በተሳታፊዎች ልየታም ሆነ በአጀንዳ መረጣ ምዕራፍ ታዲያ ሁሉም በተመቻቸው ሁኔታ የሚደረጉ አይደሉም የሚሉት አምባሳደር መሐመድ ድሪር፣ ኮሚሽኑ በየትኛውም አካባቢ ታጥቀው ለሚንቀሳቀሱ ኃይሎች የማያቋርጥ ጥሪ እያደረገ መሆኑን ይገልጻሉ።
ሀገራዊ ምክክር በባህሪው ሰላማዊ ድባብን ይፈልጋል። የታጠቁ ወገኖች ልዩነታቸውን የሚያንጸባርቁበት ሰላማዊ መንገድና ድባብ ለመፍጠር የሀገራዊ ምክክር ኮሚሽን ዝግጁ ስለሆነ መሳሪያቸውን ትተው ወደ ሀገራዊ ምክክር እንዲመጡ የሀገራዊ ምክክር ኮሚሽኑ ከተመሰረተበት ዕለት ጀምሮ እነሆ ይሄንን እያስተጋባን ጥሪ እያደረግን እንገኛለን።
ኢትዮጵያ ከገጠማት ፈተና ልትወጣ የምትችለው በመመካከርና በመደማመጥ ብቻ በመሆኑ ሁሉም ለውጤታማነቱ ኃላፊነት የሚወስድ ይሆናል።
ወደ እዚሁ ጉዳይ ላይ እንቆያለን። እንግዲህ ወደ እንግዳችን ላምራ። ወይዘሮ ደስታ በድጋሚ እንኳን ደህና መጡ።
እንኳን ደህና ቆዩ።
እንግዲህ ቀደም ሲል በተመለከትናቸው ዜናዎች የሀገራዊ ምክክር ኮሚሽኑ የተለያዩ ስራዎችን እያከናወነ ነው። እንግዲህ የተለያዩ መድረኮችን እያዘጋጀ ነው፣ የልየታም እያከናወነ ነው እና ምናልባት እንደው የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክር ኮሚሽኑ እያከናወነ ላለው ተግባር ምን ያህል እንደው የድርሻውን እየተወጣ ይገኛል? ምክር ቤታችሁ?
በጣም አመሰግናለሁ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ከሰባቱ የሀገራዊ ምክክር facilitator ኦች ወይም ደግሞ የዝግጅት ጊዜን ጨምሮ አሁን ደግሞ የአጀንዳ ልየታና የተሳታፊ ልየታዎች እየተደረገ ባለበት ሂደት ውስጥ facilitator ከሰባቱ key facilitator ወይም ደግሞ key አስተባባሪዎች መካከል አንዱ ነው።
አስተባባሪዎች ናቸው።
ስለዚህ በተለይ የፖለቲካ ፓርቲዎችን ተሳትፎ እንዲሁም ደግሞ ፖለቲካ ፓርቲዎች ወደ ምክክር ጉባኤ ወይም ደግሞ table ኡ ላይ ይዘው የሚቀርቡትን ሀሳቦች እንደ mock dialogue ቀድመን ከፖለቲካ ፓርቲዎች ጋር እርስ በርስ የምንለማመድበት አለን። በምርጫ ቦርድ support የሚደረግ እና በተለያዩ የዓለም አቀፍ እርዳታ ሰጪዎች። ስለዚህ በዋናነት የጋራ ምክር ቤቱ ፖለቲካ ፓርቲዎች ይዞ የሚቀርቡትን አጀንዳዎች ለይተው ከዛ በኋላ ደግሞ ተሳታፊዎችንም ከፖለቲካ ፓርቲዎች represent በበቂ ሁኔታ inclusive በሆነ ወይ ወይም ደግሞ ሁሉን ባሳተፈ መልኩ ለማዘጋጀት ይሄንን ባለ ድርሻ አካል አንዱ ስለሆነ ይሄ የሀገራዊ ምክክር ደግሞ አንዱ የፖለቲካ decision የሚጠይቅ platform ስለሆነ ይህንን የጋራ ምክር ቤቱ facilitate በማድረግ ላይ ይገኛል።
አዎ፣ ጥሩ። እንግዲህ አሁን እንደሚታወቀው የዚህ የሀገራዊ ምክክሩ በተለይ ቁርሾን ለማከም በዋና ዋና ሀገራዊ ጉዳዮች ዙሪያ ደግሞ መግባባትን ለመፍጠር ዓላማ ያነገበ ነው። አሁን ይሄ ውጤታማ እንዲሆን እንደው የፖለቲካ ፓርቲዎች ምን ማድረግ ይጠበቅባቸዋል? እንግዲህ ተፎካካሪ የፖለቲካ ፓርቲዎች የተለያየ የፖለቲካ ርዕዮተ ዓለም አላቸው። እንደው ልዩነት ቢኖራቸውም ይህ ሀገራዊ ምክክር ውጤታማ እንዲሆን እንደው ምን ይጠበቅባቸዋል ይላሉ እርስዎ?
የፖለቲካ ፓርቲዎች ምንም ያህል የፖለቲካ ideology ወይም ደግሞ የርዕዮተ ዓለም ልዩነት ቢኖራቸውም ማንም ፖለቲካ ፓርቲ በዚህ ሰዓት ኢትዮጵያ ውስጥ እየተንቀሳቀሰ ያለ ሀገራዊ ምክክር እንዳይካሄድ የሚቃወም ወይም ደግሞ የማይደግፍ ፖለቲካ ፓርቲ የለም። ነገር ግን ጥያቄው ምንድን ነው? ብዙ የፖለቲካ ፓርቲዎች ቀድሞ already caucus form አድርገው ሂደቱን አካሄዱን በመገምገምና አስተያየት በመስጠት reserved የሆኑ ፖለቲካ ፓርቲዎች አሉ። እንዲሁም ደግሞ አይ ምንም ቢሆን ይሄ ሂደት ደካማም ቢሆን እያስተካከልን አብረን እንሄዳለን ብለው ደግሞ እየተሳተፉ የነበሩ ፖለቲካ ፓርቲዎችም ጥያቄ እስኪፈጥርባቸው ድረስ ሂደቱ ላይ ጥያቄ አለን ሁላችንም። ነገር ግን onboard ሆነን ሁሌም እዛ table ላይ ሳንጠፋ ቁጭ ብለን የሀገራችንን ጉዳይ በተለይ common national agenda የሚባሉ issue ዎች ላይ በመለየት ለመሳተፍ የፖለቲካ ፓርቲዎች ሂደቶቹ እንዲስተካከሉ፣ በተለይ የዝግጅት ሂደቱ ላይ ብዙ ጥያቄዎች ነበሩ፣ እነሱ እንዲስተካከሉ፣ አሁን ደግሞ የአጀንዳ ልየታና የተሳታፊ ልየታ ሂደቶች ላይም አሁንም ችግሮች አሉ። በትክክል ሁሉም የሀገሪቱ ሕዝብ በተለይ ወጣቶች፣ ሴቶች፣ አካል ጉዳተኞች እንዲሁም ደግሞ ያገባናል የሚሉ የፖለቲካ አጀንዳ አንግበው የተነሱ አንዳንድ ጥያቄ ያላቸው አካላት አልተሳተፉም የሚል ጥያቄ አለና በመንግስት ላይም ይህንን ጫና በማድረግ ጥያቄ በመጠየቅ የጋራ ምክር ቤቱ ይህንን ሂደት smooth እንዲሆንና ለሁሉም ማህበረሰብ ክፍል በተደራሽ በሆነ መልኩ የሀገራዊ ምክክሩ እንዲካሄድ የበኩሉን ጥረት እያደረገ ነው የጋራ ምክር ቤቱ። የፖለቲካ ፓርቲዎችም ደግሞ በዚህ ውስጥ ሁል ጊዜ ተቀዳሚ ግንባር ቀደም ተሳታፊ ሆነው እንዲመጡ እንደ ጋራ ምክር ቤት ጥሪ እናቀርባለን። ሂደቱ ግን ችግር አለበት በሚለው ላይ ሁላችንም አዎ ችግር አለበት ብለን እንስማማለን። ችግሮቹ ግን እየተስተካከሉ መሄድ አለበት ብለን ደግሞ ኮሚሽኑን ሁል ጊዜ እንወተውታለን በቅርበት አብረን ስለምንሰራ።
ምናልባት እንደው ባጭሩ በተለይ የተለያዩ ጥያቄዎች አንግበው ለሚንቀሳቀሱ ኃይሎች እንደው በምክክሩ እንዲሳተፉ እርስዎ ምን መልእክት አለዎት?
አሁን ምንድነው በሁለቱም side ነው እኔ መልእክት ማስተላለፍ የምፈልገው። ለምሳሌ መሪ ፓርቲ ብልጽግና ነው። ስለዚህ እንደ መንግስትም ሁላችንም እንደ አባት የምንማጸነው ይሄ መሪ ፓርቲ facilitator እንዲሆን፣ interfere ሳያደርግ፣ ጣልቃ ሳይገባ፣ ሂደቱን ሳያሰናክል የተሳለጠ ሂደት እንዲኖር እንዲያደርግ እንጠይቃለን። ጠመንጃ አንግበው ደግሞ በየቦታ ያሉ የህብረተሰቡ ክፍል ናቸው፣ ወጣቶች ናቸው። በተለይም ይህንን ሀገር የሚያስተዳድሩ የሚጠብቁ የማህበረሰቡ ክፍል በተለይ ወደ 70% እና ከዛ በላይ የሆኑ ናቸውና እነዚህን አካላት ignore ማድረግ አይቻልም። ስለዚህ እነሱ ያልተሳተፉበት የሀገራዊ ምክክር ሙሉ ሊሆን አይችልም ማለት ነው። ስለዚህ እነሱ እንዲመጡ facilitate እንዲያደርግ፣ ከዛ ደግሞ እነሱም ደግሞ በጠመንጃ ምንም አይነት ችግር ተፈቶ ስለማያውቅ በዓለም ላይ እኔ እንደ ወጣትም ጥሪ ማቀርበው ማንም ወጣት በሰላማዊ ወደ ጠረጴዛ መጥቶ በምክክር በዚህ በተፈጠረው በሀገራዊ ምክክር ሂደቱ ውስጥ ተሳትፎ ሁሉም ጥያቄውን ወደ ጠረጴዛ እንዲያመጣ ጥሪ ያቀርባለሁ። ምክንያቱም በጠመንጃ ችግር ስለማይፈታ ማለት ነው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ ወይዘሮ ደስታ ጥላሁን እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ምሽት ይሁንልዎት። ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። ወደ ሌሎች ዜናዎች አልፋለሁ። የማዘጋጃ ቤት አገልግሎትን በዘመናዊ ቴክኖሎጂ እንዲሰራ ማድረግ በዘርፉ የሚስተዋሉ ብልሹ አሰራሮችን እንደሚቀርፍ የደብረ ብርሃን ከተማ አስተዳደር አስታወቀ። የከተማና መሰረተ ልማት ሚኒስቴር ያለማውን የማዘጋጃ ቤት አገልግሎት ማዘመኛ ሶፍትዌር system ለደብረ ብርሃን ከተማ አስረክበዋል። ፍሬሕይወት ረታ።
በየከተማ አስተዳደሩ የሚገኙ ማዘጋጃ ቤቶች በርካታ ተገልጋዮች የሚስተናገዱበት ከመሆኑ ጋር ተያይዞ ተገልጋዮችን ለእንግልትና አላስፈላጊ ወጪ ሲዳርግ ይስተዋላል። የደብረ ብርሃን ከተማ አስተዳደርም ይህን ችግር ለመቅረፍ አሰራርን ማዘመን ይገባል ብሏል።
እስካሁን ባለው ሂደት ከ39 ሺህ በላይ ፋይሎች digitalize ተደርገዋል፣ ወደ system ገብተዋል። አገልግሎቱም በዛሬ ጀምሮ በይፋ ከወረቀት ንክኪ አገልግሎት የሚጀምርበት ሁኔታ ነው ያለው። ይሄ በመዘጋጃ ቤታዊ ወይም municipality service በሚባለው በመሬት እና በህንፃ ሹም ሙሉ ለሙሉ በደብረ ብርሃንም በከተሞች እንደምታውቁት የአገልግሎት አሰጣጡ በጣም አሰልቺ፣ ሁለተኛ ለሙስና የተጋለጠ የነበረ፣ በተለይ በእኛ ከተማ ታሪክ ፋይል የሚጠፋበትና ባለጉዳይ ተገቢውን አገልግሎት የማያገኝበት ሁኔታ የረጅም ጊዜ ታሪክ ሳይሆን የአጭር ጊዜ ታሪክም የነበረ ሁኔታ ነው ያለው። ይሄን የቀየረ ስራ በዚህ 7 ወር ከተማ ልማት ሚኒስቴር አግዞን ሰርተናል።
የማዘጋጃ ቤት አገልግሎት ማዘመኛ ሶፍትዌር ሲስተምን ለደብረ ብርሃን ከተማ ያለማው የከተማና መሰረተ ልማት ሚኒስቴር በበኩሉ ለተግባራዊነቱም የቴክኖሎጂ ግብዓት ድጋፍ አድርጓል።
አምስት scanner እና አንድ server፣ የተለያዩ infrastructure ኦችን፣ accessory ዎችን አሟልቶ ነው ወደዚህ ስራ የገባ። ይህንን ስራ ሲያስጀምር በተለይም ከመሬትና ከመሬት ጋር የሚያያዙ ነገሮች ከፍተኛ ችግር የሚታይበትና ከፍተኛ ሌብነት የሚታይ ስለሆነ ይሄኛውን ደግሞ ለማስተካከል በተለይም ሰው ከወረቀት ንክኪ፣ አሁን አንዳንድ ጊዜ የእናንተ ፋይል ጠፍቷል ተብሎ ብዙ ችግር ስለሚፈጠር ያኛው ፋይል ደግሞ ለማግኘት ብዙ ምልልሶች፣ ብዙ ውጣ ወረዶች፣ ብዙ ሮሮዎች፣ ብዙ እንግልቶች ስለሚያጋጥሙ ይህንን ችግር ለመፍታት ደግሞ ይህንን ሚኒስቴር መስሪያ ቤቱ invest አድርጎ ማለት ነው።
ለዜጎች አገልግሎትን በገጽ ለገጽና ባሉበት አድራሻ ሆኖ እንዲያገኙ የሚያስችለው ይህ ሶፍትዌር system አሁን ላለበት ደረጃ ለመድረስ የግንዛቤ ክፍተትና ሌሎች ተግዳሮቶች ነበሩ ተብሏል።
ይህ system ከጀመረ በኋላ ሙያተኛዎቹም ተቀብሎ ህዝቡም እየተገለገለበት አሁን በተወሰነ መልኩ ለውጥ እየመጣ መሆኑን ነው። ስለዚህ መጀመሪያ ላይ የነበረው አመለካከት ከፍተኛ ፈተናዎች ነበሩ። ያ ፈተናዎች ግን በውይይትና በምክክር የተፈታበት ሂደት ነው የነበረው።
የዘመኑ ከተሞችን ለመፍጠር ለሚደረገው ጥረት አጋዥ ነው የተባለው ይህ የሶፍትዌር system በቀጣይ ወደ ሌሎች ከተሞች የማስፋፋት ስራ ይከናወናልም ተብሏል።
ኢትዮጵያን ከውጭ ጥገኝነት ለማላቀቅ በኳታርና በሌላው ዓለም የሚኖረው የዲያስፖራ ብርቱ የልማት ተሳትፎ ማድረግ ወቅቱ የሚጠይቀው አርበኝነት ነው ሲሉ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ገለጹ። ኳታር የሚኖሩ ኢትዮጵያውያንም በሀገራዊ ፕሮጀክቶችና ወቅታዊ ጥሪዎች ላይ ድጋፍ እያደረጉ መሆኑን ባለሙሉ ስልጣንና ልዩ መልእክተኛ አምባሳደር ፈይሰል አሊ ተናግረዋል። የኢትዮጵያ ቀን በኳታር ዶሃ በተለያዩ ዝግጅቶች ተከብሯል። ይመራደም ከዶሃ ዝርዝር አድርሶናል።
የኢትዮጵያውያን ዜጎች መዳረሻ ከሆኑት የመካከለኛው ምስራቅ ሀገራት መካከል ኳታር አንዷ ናት። እናም በሀገሪቱ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኮሚኒቲ አባላት ስድስተኛው የኢትዮጵያ ቀንን በዶሃ በተለያዩ ዝግጅቶች አክብረዋል። ኢትዮጵያ በባህል፣ በቋንቋና በሌሎችም ብዝሃነት ያለባት እንደመሆኗ መጠን ህብረ ብሔራዊ ኢትዮጵያ በኳታር በሚል መሪ ሀሳብ ነው የኢትዮጵያ ቀን በዶሃ የተከበረው። በኳታር የሚኖሩ ኢትዮጵያውያን በአንድ ቦታ ላይ ተሰባስበው የሚያከብሩት እንዲህ አይነቱ የኢትዮጵያ ቀን በዓል እርስ በርስ ወንድማማችነትን በማጠናከር የሀገራቸውን ገጽታ የሚያንጸባርቁበት መሆኑን በኳታር የኢትዮጵያ ኮሚኒቲ ሊቀመንበር አሚኑ ኑሩ ገልጸዋል።
የኮሚኒቲ ማህበራችን ኢትዮጵያውያንን በማህበሩ ስር በማሰባሰብ መብታቸውና ጥቅማቸውን ስለሚከበርበት ሁኔታ እንዲወያዩ፣ እርስ በርስ እንዲደጋገፉ፣ ለሀገራቸው ሁኔታ ወቅታዊ መረጃ እንዲያገኙ፣ ማንነታቸውን የሚገልጹ ማህበራዊና ባህላዊ እሴቶቻቸውን በማክበርና ለሌሎች እንዲያስተዋውቁ በማድረግ እንዲሁም በሀገራቸው በሚከናወኑ የልማት እንቅስቃሴዎች የአቅማቸው ተሳታፊ እንዲሆኑ ማድረግ ተቀዳሚ ዓላማው ነው።
በኳታር ዶሃ የኢትዮጵያ ቀን በዓሉ የኢትዮጵያውያንን አንድነትና አብሮነት ይበልጥ ማጠናከር እንደተጠበቀ ሆኖ የሀገራቸውን ታሪክና ባህል ለሌሎች ለማስተዋወቅ ከፍተኛ ሚና ያለው ነው ተብሏል። በኳታር፣ የመንና ኢራን የኢትዮጵያ ባለሙሉ ስልጣንና ልዩ መልእክተኛ አምባሳደር ፈይሰል አልይ በዜጋ ተኮር ዲፕሎማሲው የዲያስፖራውን ተሳትፎ ለማሳደግ በትኩረት እየተሰራ እንደሆነ ተናግረዋል።
በቀጠር የኢትዮጵያ ኮሚኒቲ ማህበር በቀጠር የሚኖሩ ዜጎች ማንነታቸውን፣ ባህላቸውን፣ እሴቶቻቸውን እንዲያስተዋውቁ እንዲሁም በሀገራቸው የልማት እንቅስቃሴ ላይ በንቃት እንዲሳተፉ በማድረጉ ለሀገሩ ያለውን ክብርና ባለውለታነት አሳይቷል። ለተለያዩ ማህበራዊ ችግሮች የተጋለጡና ለመብት ጥሰት የደረሰባቸው ዜጎችን ጉዳይ በመከታተል የድጋፍና ችግሮቻቸውን የመፍታት ተግባራትን በማከናወን ላይ ከመገኘቱም በላይ መንግስት ለዜጋ ተኮር ዲፕሎማሲ የሰጠውን ትኩረት በማገዝ ረገድ ኮሚኒቲ ማህበሩ የሚያስመሰግን ተግባር ፈጽሟል።
በኳታር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባህልና ታሪካቸውን ከማስተዋወቅ ባሻገር ለሀገራዊ የልማት ፕሮጀክቶችና ወቅታዊ ጥሪዎች ድጋፍ እያደረጉ ነው ብለዋል።
ለሀገራዊ የልማት ፕሮጀክቶችና ወቅታዊ ጥሪዎችም ከፍተኛ ድጋፍ አድርገዋል፣ እያደረጉም ይገኛሉ። በህዳሴ ግድብ፣ ለገበታ ለሀገር፣ ለተፈናቃይ ወገኖች መልሶ ማቋቋም እና ሌሎች ሀገራዊ ጥሪዎች ፈጣን ምላሽ በመስጠት ማመስገን እፈልጋለሁ።
የኢትዮጵያ መንግስት በሀገር ደረጃ የዲያስፖራውን ሁለንተናዊ ተሳትፎ ለማረጋገጥ ፖሊሲ ቀርጾ ተግባራዊ እያደረገ መሆኑን ደግሞ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገልጸዋል።
መንግስት በሀገር ደረጃ የዲያስፖራ ተሳትፎ ለማረጋገጥ የዲያስፖራ ፖሊሲ ቀርጾ ተግባራዊ አድርጓል። ከዚሁ ጋር በተያያዘ ኢትዮጵያውያን በሚኖሩባቸው ሀገራት መብታቸው እንዲከበር፣ ዲያስፖራው በንግድና ኢንቨስትመንት እንዲሁም በቱሪዝም ስራ ላይ ተሳትፎ እንዲያደርግ እና በሀገር ገጽታ ግንባታ የበኩሉን ሚና እንዲጫወት ለማስቻል ሁሉን አቀፍ የዲያስፖራ ልማት ተሳትፎ ድጋፍ አገልግሎት እየሰጠ ይገኛል።
በጀግኖች አባቶች ታፍራና ተከብራ የኖረች ሀገርን አሁን ላይ ከውጭ ጥገኝነት ሙሉ ለሙሉ ለማላቀቅ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በልማት ብርቱ ተሳትፎ ማድረግ ወቅቱ የሚጠይቀው አርበኝነት ነው ሲሉም ተናግረዋል።
ቀደምት አባቶች በአንድነት ለሀገራቸው ነጻነት በሰሩት አኩሪ ታሪክ ላይ ተመስርተን በፍጹም ወንድማማችነትና ትብብር የጋራ ጠላታችን በሆነው ድህነት ላይ በመዝመት ጠንክረን በመስራት ሀገራችን ልማትና ብልጽግናውን ለማድረግ በሚደረገው ዘርፈ ብዙ ልማት ስራ ላይ መረባረብ ይኖርብናል።
በኳታር ከ30 ሺህ በላይ ኢትዮጵያውያን እንደሚኖሩም መረጃዎች ይጠቁማሉ። ለኢቲቪ ይመራደም፣ ኳታር ዶሃ።
የውጭ ዜና። የአሜሪካ ምክትል ፕሬዚደንት ካማላ ሃሪስ በጋዛ